قال رسول الله صلى الله عليه وسلم: لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصمه. متفق عليه. طيب، ولفظ مسلم إلا رجلا، وهو قياس العربية لأنه استثناء متصل من مذكور ብሎ ታሊቅ ይጽፋል። ረጁሉንም ይቻላል። ምንድነው ላ ተቀደሙ ነህይ ስላለበት ኢላ ረጁለን ኢላ ረጁሉን። الحديث صحيح رواه البخاري 1914ኛ ሐዲስ ሲሆን في صحيح الإمام البخاري ሙስሊም 1083 ነው የሚለው 1080 ስንት ሁለት። طيب 82 بعد الألف። ይህም ሐዲስ ምንድነው የሚለው? አቡ ሁረይራ ናቸው ሐዲሱን የሚያስተላልፉት ረዲየላሁ ዐንሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ላ ተቀደሙ አትቀደሙ አሉ። ረመዳን ረመዳንን አትቀደሙ ቢሰውም የውሚን ላ ተተቀደሙ ነበር እንግዲህ አንዲቱ ታ ተጥላ ነው። አንድ ቀን በመጾም ወላ የውመይኒ ሁለት ቀንም በመጾም ረመዳንን አትቀደሙት አሉ። ይሄ እንግዲህ ነህይ ይባላል። ወነህዩ ለተሕሪም ሳሪፍ ከሌለው ለተሕሪም ነው የሚሆነው። ስለዚህ ረመዳን ከረመዳን በፊት ያለው ወር እንግዲህ ማን ይባላል ብለናል? ሸዕባን 28 ሲሆን ወይም ደግሞ 29 ሲሆን አትጹሙ። ሁለት ቀን ረመዳንን ቀድማችሁ በአንድ ቀንም ቢሆን በሁለት ቀን አትጹሙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። እስቲስናእ ምን አወጡ? ኢላ ረጁሉን ሪዋየት ሙስሊም ኢላ ረጁለን ነው ብለዋል። ምን ሐይሱ القواعد العربية ረጁለን መባሉ ነው ይላል ሙቀሪሩ። ግን እኛ ነፊ መንፍይ ከሆነ ምናምን ከሆነ ምንድነው የምንለው? ይበቃል። መብቃቱን ነስቡም ይቻላል፣ ረፍዑም ይቻላል፣ በደልያም ይቻላል፣ ነስቡም ይቻላል። አንድ ሰው ሲቀር አሉ ካነ የሱሙ ሰውመን መጾምን የሚጾም የነበረ ሰውዬ ሲቀር ፈልየሱምሁ እሱስ መጾም ይችላል። ተፈቁን አለ። ሰውዬ አደት ነበረው፣ የሚጾማቸው ቀናቶች አሉ። እነዛ ቀናቶች ምን አጋጠሙት? አኺር ሸዕባን ላይ ያጋጠመው አደቱ ይህ ሰውዬ መጾም ይችላል። ምክንያቱም ረመዳንን ተቀደመ ሳይሆን የሚባለው ምኑን ጾመ ነው የሚባለው? ሰውዬው አዳውን ያስለመደውን ቀን ጾመ ስለሆነ የሚባለው። አንተ ለምሳሌ ሰኞ መጾም አስለምደህ ሊሆን ይችላል፣ ወይ ደግሞ ኸሚስ ትጾማለህ። ሸዕባን 29 ወይ ሸዕባን 30 ምን ቀን ሆነ? ወይ ሰኞ ሆነ ወይ ሐሙስ ሆነ። ያንን ቀን ምን ማድረግ አስለምደሃል ብለናል። ትጾመዋለህ። ሸዕባንም ቢሆን ሌላውም ወር ቢሆን ያ አልተከለከለም፣ መጾም ይቻላል። ላኪን ከዛ ውጭ መጾም አይቻልም። ይሄ ከዛ ሐዲስ የምንረዳው እንግዲህ ለሰበብ ከሆነ ይቻላል። ሰውየው ለምሳሌ ወይ ሴትዮይቱ ቀዷ አለባት ረመዳን ያምናው ረመዳን ማለት ነው። ሳይጾም ሻዕባን ደረሰ፣ ሁለት ቀን ወይ አንድ ቀን ነው የቀረው። ያ ረመዳን ነገ ወዳ ነው ወይ ነገ ነው ሲባል ያንን ያለህን ቀን ከሻዕባን ብትጾመው ግድ ችግር የለውም። እንደውም ቀዷ ከሆነ ዋጅብ ነውም ይላሉ። ረመዳን እስከሚገባ ያለ ዑዝር ካቆየው ወደ ሌላ መስአላ ስለሚገባ። አልሙሂም ከዛ ሐዲስ የምንረዳው ሙተፈቅ ዐለይህ ከሆነው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን በፊት አንድ ቀን ሁለት ቀን መጾምን ከልክለዋል። አይጾምም። አንዳንድ ሰዎች እህትያጥ የሚሉ ሰዎች አሉ። ረመዳን ከሆነ እንዳጋጣሚ ረመዳን ይታሰብልኛል ይላል። ረመዳን ካልሆነ ደግሞ ኸይር ምን አለበት ነፍል ሆኖ ይወድቅልኛል ይልና ሻዕባን ሊያልቅ አንድ ቀን ሁለት ቀን ሲቀረው የሚጾም ሰው አለ። እሱ ሙኻሊፍ ነው። እህትያጥ የሚባለው ነገር በመተግበር እንደሚከሰት ሁሉ በመተውም ይከሰታል። ያው ነብያችን ሰለላሁ ዐለይሂ ወሰለም ተው ያሉትን ነገር መተው ምንድን ነው? ዒባዳ ነው። ወይ እሳቸው ሰለላሁ ዐለይሂ ወሰለም ስራው መስራቱ እየተቻለ ሰበቡ እያለ ከተውትም መተው ራሱ ሱነተል ፊዕል እንዳለ ሁሉ ሱነተ ተርክም አለ እና ነቢያችን ሰለላሁ ዐለይሂ ወሰለም በዛ ሐዲሳቸው አን ተቀዱሚ ረመዳን ቢየውሚን አው የውመይን ከልክለዋል። ስለዚህ ምንድነው ነው የምንለው?
ወደፊት የሚመጣው ሐዲስ ጋር አንድ ነው ማዕናው። ረመዳን ሲታይ፣ ጨረቃው ሲታይ ብቻ ነው ሕክሙ የሚሰብተው። ታየ ተብሎ ከተነገረ ይጾማል። ካልሆነ ግን احتياطا አንድ ቀን ሁለት ቀን መጾም ክልክል ነው።